እሺ ተማሪዎች፣ እንዴት ናችሁ? ዛሬ የምንማረው ከትናንትና የቀጠለውን ስለ ተለያዩ የ Window አጠቃቀም system ኦች እናያለን። ትናንትና ስለምን አውርተናል? እንግዲህ Window ኣችን ላይ እንዴት አድርገን መስራት እንችላለን፣ ከ Window ጋር እንዴት አድርገን መግባባት እንችላለን የሚሉትን ነገሮች አይተናል። ትናንት እንዳወራነው Window እንግዲህ ስለ Microsoft Window ስናወራ የምንግባባው በ interface ኦች አማካኝነት ነው ብለናል። Interface ኦቹ ምንድን ናቸው ስንል desktop ላይ ያሉት የተለያዩ icon ኦች and menus የምንላቸው ናቸው ብለናል። ከ icon ኦች መካከል እንግዲህ program icon and file icon የሚል አይተናል። Program icon የሚባለው የፕሮግራሙን ምስል ይዞ የተቀመጠ ከሆነ program icon እንለዋለን። እንዲሁም የ file icon የምንለው ደግሞ የምስሎች የ rectangle አይነት ቅርጽ ያለው ሆኖ በውስጡ የተለያዩ ፋይሎች እንዳሉት የሚያሳይ አይነት ሆኖ ካገኘነው file icon እንለዋለን ብለናል። እንዲሁም ትናንት ካየናቸው ነገሮች ውስጥ menus የምንላቸው ምንድን ናቸው ስንል እንግዲህ start menu ላይ ገብተን የተለያዩ ስራዎችን መስራት እንደምንችል፣ start menu ላይ ገብተን የኮምፒውተራችንን setting ማስተካከል እንደምንችል፣ shutdown ማድረግ እንደምንችል፣ እንዲሁም የተለያዩ ፕሮግራሞችን hide የሆኑ ፕሮግራሞችን ከፍተን ማየት እንደምንችል አይተናል። እንዲሁም ከታች በኩል ኮምፒውተራችን ከታች በኩል ያለው task bar እንደሚባል፣ የተለያዩ የ task bar ጥቅሞችን፣ የተለያዩ ፕሮግራሞችን ስንከፍት እንዲሁም ፋይሎችን ስንከፍት ከታች task bar ከምንለው ላይ እንደምናገኘው ሁሉ አይተናል። ይህን ሁሉ እንዲሁም task bar ላይ እኛ የፈለግናቸውን ፋይሎች ታች shortcut ኣቸው ታች እንዲቀመጥ ማድረግ እንችላለን። Task bar ላይ ያሉ እንደ speaker icon ኦች፣ network icons የተለያዩ hidden icon ኦችን አይተናል ማለት ነው። ዛሬ ደግሞ እንዴት አድርገን በ Windows ላይ mouse ን እንጠቀማለን፣ እንዲሁም keyboard ን እንጠቀማለን፣ እንዴት አድርገን ኮምፒውተራችን shutdown እናደርጋለን የሚለውን ዛሬ የምንመለከት ይሆናል ማለት ነው። እሺ፣ ከዛሬው ትምህርታችን ስንቀጥል እንግዲህ mouse ን how to use mouse የሚለውን፣ mouse ን እንዴት አድርገን መጠቀም እንችላለን የሚለውን እናያለን ማለት ነው። Mouse ከኮምፒውተር ጋር በኬብል የተያያዘ የኮምፒውተሩ hardware ሆኖ በ Window ላይ የተለያዩ ክፍሎችን እየጠቆምን የምንጠቀምበት መሳሪያ ነው። Mouse ሁለት button ኦች አሉት። ዋናው button primary button እና ሁለተኛው button secondary button ነው። ዋናው የ mouse button ብዙውን ጊዜ የግራ mouse button ነው እና ሁለተኛው የ mouse button አብዛኛውን ጊዜ የቀኝ mouse button ነው። ሆኖም ግን Window ሁለቱንም መቀየር ያስችለናል። እንግዲህ mouse የኮምፒውተራችን hardware ነው። ባለፈው ትምህርታችን አይተነዋል። የኮምፒውተራችን hardware ሆኖ የምንጠቀምበትም በሁለት አይነቶች button ኦች ወይም ሁለት አይነት ዋና ዋና button ኦች አሉት። እነሱም right click and left click ወይም primary button and secondary button የምንላቸው። Primary button አብዛኛውን ጊዜ primary button ነው ለመጠቆም፣ okay ለማለት፣ click ለማድረግ የምንጠቀመው። ነገር ግን secondary button ደግሞ የተለያዩ option ኦችን ተጠቅመን እንደ አማራጭ፣ ለምሳሌ እዚህ slide ላይ right click click ባደርግ የተለያዩ አማራጮች ይመስሉኛል። ለምሳሌ እዚህ ጋር next ምናምን የሚባሉ ነገሮች እንደምትመለከቱት እዚህ ላይ የተለያዩ ነገሮች ይመጡልኛል ማለት ነው። ስለዚህ mouse ሁለት አይነት button ኦች አሉ፣ primary and secondary button የምንለው ማለት ነው። እሺ፣ mouse እንግዲህ እንደምትመለከቱት እዚህ ቪዲዮ ላይ የተለያዩ አገልግሎት፣ እንግዲህ ይሄ የ desktop mouse ነው። Desktop ላይ ይቀመጣል። እንደዚህ ከኮምፒውተራችን CPU ወይም processor ጋር connect ተደርጎ በኬብሉ አማካኝነት የ USB cable መሰኪያ አይነት ነው ያለው። እዛ ላይ ስንሰካው ቀጥታ connect ይሆንልናል። ስለዚህ mouse ኣችንን እያንቀሳቀስን የፈለግናቸውን ነገሮች point ማድረግ፣ የተለያዩ ነገሮችን option ወይም okay ማድረግ፣ እንዲሁም በቃ በ mouse ኣችን አማካኝነት ዋናውን ስራ፣ የፈለግነውን አይነት ስራ ማከናወን እንችላለን ማለት ነው። እንግዲህ እዚህ ቪዲዮ ላይ እንደምትመለከቱት mouse ኣችንን በፈለግነው ከጫፍ እስከ ጫፍ በኮምፒውተራችን monitor ላይ ከጫፍ እስከ ጫፍ ማንቀሳቀስ እንችላለን። ወደ ፈለግነው ቦታ መሄድ የምንፈልገው በዚህ mouse አማካኝነት። ትናንትና ስናወራ እንግዲህ mouse ማለት እንግዲህ የሰው ልጅ እጅ እንደማለት ነው ብለናል። ጠቋሚ ነው። ሁሉን ነገር የምንጠቁመን፣ ሁሉን ነገር የምናሳየው፣ ሁሉን ነገር መግባት ከኮምፒውተራችን ጋር መግባባት የምንችለው በዚህ mouse አማካኝነት ነው ብለናል። ስለዚህ mouse ማለት እንግዲህ የሰው ልጅ እጅ እንደማለት ከሆነ የሰው ልጅ እጅ ደግሞ ሁሉ ያነሳል፣ ያስቀምጣል፣ እንዲሁም ከቦታ ቦታ ያንቀሳቀሳል። ስለዚህ mouse ኣችንም በተለያዩ way ዎች ከአንድ ቦታ ወደ አንድ ቦታ ያንቀሳቅሰ። ያ ማለት ምንድነው? Copy paste ወይም cut፣ ከአንድ ቦታ አጥፍቶ ወደ አንድ ቦታ ማስቀመጥ ወይም ወደ አንድ ቦታ መግባት እንለዋለን ማለት ነው። ስለዚህ እዚህ ቪዲዮ ላይ እንዳያችሁት የተለያዩ ስራዎችን መስራት እንችላለን ማለት ነው። Okay፣ mouse በመጠቀም የሚከተሉትን ስራዎች መስራት ይቻላል። አንደኛው መጠቆም። እንግዲህ እዚህ ጋር ምን ቅድም ብያለሁኝ፣ point ማድረግ ነው። መጠቆም የምንለው ምንድን ነው? እዚህ ጋር እንደምትመለከቱት የተለያዩ ነገሮችን መጠቆም እንችላለን። እዚህ ጋር ለምሳሌ እዚህ ጋር point የሚለውን ይሄን word መጠቆም ከፈለኩ እንደዚህ አድርጌ መጠቆም እችላለሁ ማለት ነው። በግራ mouse button መጫን ወይም click ማድረግ። እንግዲህ የግራ mouse የምንለው እንግዲህ አብዛኛውን ጊዜ የምንጠቀምበት primary button ወይም የግራ mouse ወይም left click የምንለውን ነው ብለናል። ስለዚህ የ left click ጥቅም ምንድነው? Point ማድረግ ወይም click ማድረግ ነው። Okay እንደማለት ማለት ነው። እሺ ይሁንልኝ እንደማለት ወይም አይደለም መጠቀም አልፈልግም የሚሉትን ኦፕሽኖች ለመጠቀም ይህን የግራ mouse ወይም left click ወይም primary button የምንለውን እንጠቀማለን ማለት ነው። በቀኝ mouse button መጫን ወይም right click ማድረግ ነው ሌላው ስራው። እንግዲህ በ mouse መጠቀም የምንችለው right click የምንለው ቅድም እንዳወራነው ምን ማድረግ ነው? የተለያዩ አማራጮችን ማምጣት። ለምሳሌ እዚህ ጋር right click ስጫን የተለያዩ አማራጮች ይመጡልኛል። የተለያዩ አማራጮችን ሳገኝ ለምሳሌ እዚህ ጋር previous፣ next፣ go to slide ምናምን የሚሉ ነገሮች እዚህ slide ላይ ይመጡልኛል right click ስጫን። ስለዚህ የተለያዩ አማራጮችን አመጣሁ ማለት ነው። ለምሳሌ በዚህ right click አድርጌ next ብለው next slide ን ያመጣልኛል። እንደዚሁ previous ብለው previous slide ን ያመጣልኛል ማለት ነው። ስለዚህ የዚህ mouse የ right click በ right click ተጭኜ በ left click okay ማለት ማድረግ ማለት ነው። ስለዚህ የ left click የ right click ጥቅሙ ምንድን ነው? የተለያዩ አማራጮችን ማምጣት ነው፣ ወይም secondary button የምንለው ማለት ነው። በግራ የ mouse button ሁለቴ መጫን ወይም double click ማድረግ። እንግዲህ በግራ የ mouse button ኣችን double click ስናደርገው okay ነው ማለት ነው። አንድ ጊዜ ብቻ click ካረኩኝ ደግሞ click only ከሆነ ዝም ብዬ ያንን select አደረግኩት ማለት ነው። ስለዚህ double click ካረኩት okay አልኩት ማለት እንደማለት ይቆጠራል ማለት ነው። ስለዚህ double click የሚባለው እንግዲህ በ mouse ኣችን ከምንሰራቸው ስራ ውስጥ አንዱ double click ማድረግ ነው ወይም okay ማለት ነው ማለት ነው። እንግዲህ ይህንን የ mouse ኣችንን setting ማስተካከል እንችላለን። እንዲሁም double click ሳናደርግ click ስናደርግ ብቻ እንዲከፍትልን ፕሮግራማችንን ማድረግ እንችላለን። ይህ በ window ኣችን ውስጥ setting ውስጥ ገብተን የ mouse setting ን ማስተካከል እንችላለን ማለት ነው። እንግዲህ ከጥቅሞቹ ውስጥ አንዱ double click ነው። ለማንኛውም በመጫን መሳብ ወይም drag ማድረግ። እንግዲህ በ mouse ኣችን አማካኝነት የተለያዩ ነገሮችን drag ከቦታ ቦታ ማንቀሳቀስ ይችላሉ። ለምሳሌ እዚህ ጋር የሆነ image ልሳል እና እዚህ ጋር የሆነ image ሳልኩኝ ይህንን image ከቦታ ቦታ ላንቀሳቅሰው ብል እንደዚህ አድርጌ ማንቀሳቀስ ወይም ብድግ አድርጌ እንደዚህ ከቦታ ቦታ እንደዚህ ማድረግ እችላለሁ ማለት ነው። ስለዚህ የዚህ ዋነኛ ጥቅሙ ምንድን ነው? ከቦታ ቦታ ማንቀሳቀስ እንችላለን ማለት ነው። የ mouse አንዱ ጥቅም ከቦታ ቦታ ማንቀሳቀስ እንችላለን ማለት ነው። እሺ፣ ሌላው ምንድን ነው? በቀኝ የ mouse button drag ማድረግ ወይም right click ማድረግ ነው። ያም ምንድነው? የተለያዩ አማራጮችን ያመጣል ብያለሁ ቅድም። ሌላው ምንድነው እንግዲህ ከቅድም ካየነው ውስጥ የ mouse ጠቋሚ ወይም mouse pointer የምንላት ምንድን ናት? ወይም በሌላ አጠራሯ cursor የምንላት ነገር ምንድን ነው ጥቅሟ ስንል የተለያዩ የ mouse ጠቋሚ ምስላቸውን እና ምንነታቸውን መረዳት በጣም አስፈላጊ ነው። በአጭሩ እነኚህ የ mouse pointer በመጠቀም Windows ምን እየሰራ እንደሆነ ወይም ምን ለመስራት እንደፈለገ ፍንጭ ይሰጠናል። የተለያዩ የ mouse ጠቋሚ አለ። ለምሳሌ ይህ arrow ምልክት ያለው የ mouse ጠቋሚ አለ፣ question mark አለ፣ እንዲሁም ሁለት arrow both sides arrow አለ። እንግዲህ የተለያዩ አይነት የ mouse ጠቋሚዎች አሉ። እነዚህም mouse ጠቋሚዎች በመጠቀም የ mouse pointer ኣችንን በ mouse setting ውስጥ ገብተን ቀይረን ምን መስራት እንደፈለግን፣ በ mouse pointer ኦቹ point ስናደርግበት ምን እንደሆነ የሚያሳየን ነገርን መመልከት እንችላለን ማለት ነው። ስለዚህ የ mouse pointer ኦች የተለያዩ ናቸው። በፈለግነው አይነት setting ውስጥ ገብተን ማስተካከል እንችላለን ማለት ነው። Okay፣ እንግዲህ ስለ mouse ይሄን ካወራን በቀጣይ ደግሞ ስለ ኮምፒውተር keyboard ወይም window ኣችን ላይ እንዴት አድርገን keyboard መጠቀም እንችላለን የሚለውን የምናይ ይሆናል። ግን በአሁኑ ቪዲዮአችን ያየነው ምንድነው? ኮምፒውተራችን ላይ Window ኣችን ላይ እንዴት አድርገን mouse button ን እንዴት አድርገን መጠቀም እንችላለን፣ እንዲሁም በ mouse ን ለተለያዩ አገልግሎት እንዴት አድርገን ማዋል እንችላለን window ኣችን ላይ የሚለውን ነገር አይተናል። በቀጣይ keyboard ጥቅምና እንዴት አድርገን ኮምፒውተራችንን shutdown እናደርጋለን የሚለውን የምናይ።